የኢትዮጵያ የዘወትር መሻት ፍትሐዊና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ ነው ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ ኢትዮጵያ ያሏትን የተፈጥሮ ሀብቶች ተጠቅማ ልማቷን ለማረጋገጥ በትኩረት እየሰራች መሆኑን ነው ለኢዜአ የተናገሩት። ዜጎችን ተጠቃሚ የሚያደርግ ዘላቂ ልማት ለማረጋገጥ ደግሞ የኃይል አቅርቦት ወሳኝ መሆኑን ነው ያብራሩት። ከዚህ አኳያ ኢትዮጵያ ታዳሽ ኃይልን መሰረት በማድረግ የኃይል ፍላጎቷን ለማሟላት እየሰራች መሆኑን ጠቅሰው ለዚህም የውሃ ሀብቷን ለመጠቀም እያከናወነች ያለው ስራ ተጠቃሽ መሆኑን አብራርተዋል። የኢትዮጵያ የዘወትር መሻትም ፍትሐዊና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ መሆኑንም አጽንኦት ሰጥተው ተናግረዋል።
ኃይል ማመንጨት የሁሉም ነገር ቁልፍ ነው። የእድገትህ መሰረት ነው። እድገት ያለ ኃይል አይታሰብም። ያለንን energy ማምረት የምንችለው ደግሞ በታዳሽ ኃይል ምንጮች ነው። አንዱ ውሃ ነው ከ hydro power፣ ሌላው ከፀሐይ ነው፣ ሌላው ደግሞ ከንፋስ ነው። ስለዚህ የልማት ፍላጎት ብርቱ ፍላጎት ስላለን ነው ግድቦቻችን ውሃችንን ተጠቅመን ውሃችንን ማስገር አስፈላጊ የሆነው።
ኢትዮጵያ ልማቷን ከማረጋገጥ ውጪ የትኛውንም ሀገር የመጉዳት ፍላጎት እንደሌላት ጠቅሰው ታላቁ የኢትዮጵያ ህዳሴ ግድብም ለዚሁ ሁነኛ ማሳያ መሆኑን ተናግረዋል። ግድቡ ከኢትዮጵያ ባሻገር ለታችኛው ተፋሰስ ሀገራት ፋይዳው የጎላ መሆኑንም ነው የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ከታችኛው ተፋሰስ ሀገራት መሪዎች ጋር ባደረጓቸው ውይይቶችም ግድቡ ቀጠናውን በልማት የሚያስተሳስር የትብብር ማዕከል መሆኑን አጽንኦት ሰጥተው መናገራቸውን አስታውሰዋል። ኢትዮጵያ ዓለም አቀፍ መርሆችንና ፍትሐዊ ተጠቃሚነትን መሰረት ባደረገ መልኩ አለመግባባቶች በውይይት እንዲፈቱ ጽኑ አቋም እንዳላትም ጠቅሰዋል። ነገር ግን በአባይ ወንዝ ላይ የቅኝ ግዛት ውሎችን ተግባራዊ ለማድረግ የሚደረግ ጥረት ከመሰረቱ ተቀባይነት እንደሌለው አጽንኦት ሰጥተው ተናግረዋል። የኢትዮጵያን የመልማት ፍላጎት ለማስቆም የሚከናወን የትኛውም እንቅስቃሴ ተገቢነት የሌለውና የማይሳካ መሆኑንም ነው አምባሳደሩ የተናገሩት።
በዓለም አቀፍ መርህ ሰጥቶ በመቀበል reasonable የሆነ demand እና ጥያቄ ካላቸው ጋር ቁጭ ብሎ በጠረጴዛ ዙሪያ በመወያየት በራችን ዘግተን አናቅም። አስታውሳለሁ ክቡር ጠቅላይ ሚኒስትር አብይ አህመድ ከግብፅ መሪ ጋር በነበራቸው ውይይት ከዓመት በፊት የኛ intention የኛ ፍላጎት የታችኛው ተፋሰስ ሀገሮች መጉዳት አይደለም፣ ይልቅ እሱን ብሂል እሱን ንግግር ተውና በልማት ስራ አብረን እንስራ። ምክንያቱም ሊሰራ የሚችል በርካታ ነው፣ ለሁለቱ ህዝቦችም ሌሎችም ለሱዳንም ጠቀሜታ አለው ነው። እኛ አንድ እርምጃ ወደፊት መሄድ እንፈልጋለን። ሌሎቹ ግን በ colonial ትረካ ላይ ጭቃ ማብካት ይፈልጋሉ። ዘመናችን የሚጠይቀው አካሄድ እሱ አይደለም። ራሳችን defend ማድረግ፣ ራሳችን የመከላከል በዓለም አቀፍ መድረክም በሌሎቹም አግባቦች ዝግጁ ነን። ምክንያቱም መንገዳችን ልማትና ሰላም ስለሆነ ነው።